ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በአማራ ክልል ሰሜን ወሎ ዞን፣ በደቡብ ኢትዮጵያ ክልል ጎፋ ዞን እንዲሁም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን የስራ ማቆም አድማ ማድረጋቸውን ለዋዜማ ተናግረዋል። በሰሜን ወሎ ዞን ራያ ቆቦ ወረዳ በርካታ የአንደኛና ሁለተኛ ደረጃ ትምህርት ቤቶች መምህራን ስራ አቁመው ተማሪዎቻቸውን በትነዋል። በወረዳው ቀዩ ዳሪያ አንደኛ ደረጃ ትምህርት ቤት ላይ ከአንድ ወር በፊት በተፈጸመ የድሮን ጥቃት ትምህርት ቤቱ ወድሟል ተብሏል። በደቡብ ኢትዮጵያ ክልል ጎፋ ዞን ኡባ ደብረ ፀሐይ ወረዳም የጥቅምት ወር ደሞዝ ይከፈለን ያሉ በርካታ መምህራን መታሰራቸውን ዋዜማ ሰምታለች። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ግንቢቹ ከተማ አስተዳደርም መምህራን በተመሳሳይ ጥያቄ ስራ አቁመው ተማሪዎቻቸውን እንደበተኑ ዋዜማ ተረድታለች። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የሐሰት ማስረጃዎችን በማሰራጨት ህዝብ እያሳሳተ ይገኛል በማለት ትላንት በሰጡት ጋዜጣዊ መግለጫ ከሰዋል። ጌታቸው ከአገር ለመውጣት ሁኔታዎችን እያመቻቹ ነው በማለት ቡድኑ የሚያናፍሰው ወሬ ከእውነት የራቀ ነው ያሉ ሲሆን ከስራ ጋር በተያያዘ ለሁለት ምክትል ፕሬዝደንቶች ውክልና መስጠት እንደሚቀጥሉ ተናግረዋል። ጌታቸው ቡድኑ በጠላትነት ከተፈረጀ አካላት ጋር በመተባበር ስልጣን ለመያዝ ሌት ተቀን እንቅስቃሴ እያደረገ ነው በማለትም ከሰዋል። ህወሓት ውስጣዊ ችግሮቹን እንዲፈታ የፌዴራል መንግስት ማሳሰቡን የጠቀሱት ጌታቸው ህወሓት ችግሮቹን መፍታት ካልቻለ ግን ጊዜያዊ አስተዳደሩን እንደሚረከበው ማሳሰቡን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለጾታ ጥቃት ተጎጂዎች ሁሉን አቀፍና ተጎጂዎችን ያማከለ ምላሽ መስጠት እንደሚያስፈልግ ዛሬ የዓለም የጾታ ጥቃት ቀንን ምክንያት በማድረግ ባወጣው መግለጫ አሳስቧል። የጾታዊ ጥቃት ተጎጂዎችን ለመርዳት ህጋዊና መዋቅራዊ መፍትሄዎች ያስፈልጋሉ ያለው ኢሰመኮ የአገሪቱ የወንጀል ህግ ግን ከዓለም አቀፍና አህጉራዊ የሰብአዊ መብት ድንጋጌዎች ጋር በሚጣጣም መልኩ ለተጎጂዎች በቂ ምላሽ እንደማይሰጥ አረጋግጫለሁ ብሏል። የአገሪቱ ህጋዊ ማዕቀፍ የጾታ ጥቃት ተጎጂዎችን ማግኘት ስላለባቸው የመልሶ ማቋቋምና ጊዜያዊ መጠለያ ድጋፎች እውቅና እንደማይሰጥም ኢሰመኮ ጠቅሷል። የፍትህ ስርዓቱን ለተጎጂዎች ተደራሽ ማድረግና ጊዜያዊ ማገገሚያ ማዕከላትን ማቋቋም እንደሚያስፈልግም ኢሰመኮ አውስቷል። በአፋር ክልል ከ20 ዓመት በላይ ያለ ስራ የተቀመጡ የነዳጅ ማደያዎች መፍትሄ እንዲያገኙ በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው ረቂቅ አዋጅ ላይ የሕዝብ ውይይት ባደረገበት ወቅት ጠቅሷል። ያለ ስራ የተቀመጡ የነዳጅ ማደያዎችን የሚቆጣጠር አካል በረቂቅ አዋጁ ማካተት ያስፈልጋል ሲሉ የአፋር ንግድና ገበያ ልማት ቢሮ ኃላፊዎች በመድረኩ ላይ ጠይቀዋል። በአብዓላ ከተማ በጦርነቱ ጊዜ የተቋረጡ አምስት ማደያዎች እስካሁን ስራ እንዳልጀመሩ ተወካዮቹ ገልጸዋል። ባለሀብቶች መሬት ተረክበውና ከባንክ ተበድረው የማደያ ግንባታ ከጀመሩ በኋላ ወዲያው እንደሚያቋርጡ የገለጹት ኃላፊዎቹ ከጋላፊ እስከ አዋሽ ከተሞች በርካታ የመሬት ወረራ በሚመስል ሁኔታ በማደያ ግንባታ ስም ተይዟል ተብሏል። በጦርነቱ ሳቢያ ከጋላፊ እስከ መቀሌ የሚገኙ ማደያዎች ባለቤቶች ማደያዎቹን ዘግተው እንደጠፉም ኃላፊዎቹ አውስተዋል። የሶማሊያዋ ጁባላንድ ራስ ገዝ ፕሬዝደንት አህመድ ማዶቤ ዛሬ የራስ ገዟ ፕሬዝደንት ሆነው በድጋሚ ተመርጠዋል። ማዶቤ በድጋሚ ፕሬዝደንት ሆነው የተመረጡት የራስ ገዟ ፓርላማ በሰጠው ድምፅ ነው። ጁባላንድ ቀጥተኛ ያልሆነውን ፕሬዝደንታዊ ምርጫ ያደረገችው የፌዴራል መንግስቱ ካቢኔ በአገሪቱ የሚካሄዱ ምርጫዎች በሙሉ ቀጥተኛ የሆነ አንድ ድምፅ የምርጫ ስርዓት እንዲከተሉ የሚያስገድድ አዋጅ ባጸደቀ ማግስት ነው። ሆኖም ጁባላንድና ፑንትላንድ የፌዴራል መንግስቱን የቀጥተኛ ምርጫ ስርዓት አልተቀበሉትም። ጁባላንድ ይህን ምርጫ ለማካሄድ ዝግጅት ማድረግ ከጀመረች ወዲህ በሞቃዲሾና በኪሲማዩ መካከል ከፍተኛ ውጥረት ሰፍኗል። የፌዴራል መንግስቱም ወደ ግዛቲቱ ድንበር ወታደሮቹን እያሰማራ እንደሆነ ተነግሯል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።